ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ መጋቢት 14 ቀን 2014 ዓ.ም ዕለታዊ ዜናችን ነው። የዕለቱን ዜናዎቻችንን በዝርዝር ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ህወሓት ለትግራይ ህዝብ የሚላከውን እርዳታ ታጣቂውን እየቀለበበትና ለነጋዴዎች እየሸጠው ነው ተባለ። ህወሓት ወደ ትግራይ የሚገባውን የእርዳታ ምግብ ታጣቂ ኃይሉን እየቀለበበትና የተረፈውን ለነጋዴዎች እየሸጠ የትግራይ ህዝብን በረሃብ እየቀጣ ይገኛል ሲሉ የቡድኑን ግፍ በመሸሽ ወደ አማራ ክልል የገቡ የትግራይ ወጣቶች ገለጹ። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ከጤና ጉዳዮች ይልቅ የግል የፖለቲካ አቋማቸው ትልቁ ጉዳያቸው ነው ስትል ጋዜጠኛ ፍራንሲስካ ሮንቺን ተናገረች። ጣሊያናዊቷ ጋዜጠኛ እንደገለጸችው የዓለም ጤና ድርጅት ዋና ኃላፊው ዶክተር ቴዎድሮስ ከጤና ጉዳዮች ይልቅ ለግል የፖለቲካ አቋማቸው ቅድሚያ ትኩረት እንደሚሰጡ በተለያዩ ጊዜያት ከሚሰጧቸው መግለጫዎች መረዳት እንደሚቻል ግልጽ ማሳያዎች ናቸው ብላለች። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፍቃዳቸው ለቀቁ። አቶ ተወልደ ከኃላፊነታቸው በይፋዊ መንገድ የለቀቁት ከጤናቸው ሁኔታ ጋር በተያያዘ እንደሆነ ታማኝ ምንጮች ለኢትዮ ንግድና ኢንቨስትመንት መድረክ ተናግረዋል። ትምህርት ሚኒስቴር የዩኒቨርሲቲ መግቢያ ፈተና ተፈታኝ ተማሪዎች ቅሬታን ተቀብሎ እንዲፈታ የሕዝብ እንባ ጠባቂ ተቋም አሳሰበ። ተቋሙ በ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተናን አስመልክቶ ለተቋሙ የቀረቡ ጥቆማዎች መነሻ በማድረግ ጉዳዩን መርምሬያለሁ ብሏል። ኢዜማ ለውጡ በጠበቅነው ልክ አልሄደም ሲል መንግስትን ተቸ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት 2010 ዓ.ም በኋላ በኢትዮጵያ መጣ የተባለው ፖለቲካዊ ለውጥ በተጠበቀው መልኩ እየቀጠለ አለመሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገልጿል። ሱዳን በግዛቷ ውስጥ የሩሲያ ቅጥረኛ ወታደሮች የሉም ስትል አስተባበለች። የሱዳን መንግስት ማስተባበያውን ያወጣው የብሪታንያ፣ የአሜሪካና የኖርዌይ መልእክተኞች ዋግነር የተባለው ወታደራዊ ተቋም በሱዳን ውስጥ በተለያዩ ተግባራት ላይ ተሰማርቷል በማለት የጋራ መግለጫ ማውጣታቸውን ተከትሎ ነው። አብሮነታችሁ አይለየን እያልን ከሀገር ቤት ከባህር ማዶ የያዝናቸውን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ህወሓት ለትግራይ ህዝብ የሚላከውን እርዳታ ታጣቂውን እየቀለበበትና ለነጋዴዎች እየሸጠው ነው ተባለ። ህወሓት ወደ ትግራይ የሚገባውን የእርዳታ ምግብ ታጣቂ ኃይሎቹን እየቀለበበትና የተረፈውን ለነጋዴዎች እየሸጠ የትግራይ ህዝብን በረሃብ እየቀጣ ይገኛል ሲሉ የቡድኑን ግፍ በመሸሽ ወደ አማራ ክልል የገቡ የትግራይ ወጣቶች ገለጹ። ወጣቶቹ የእርዳታ ምግብና መድኃኒቶች ወደ ትግራይ እየገቡ መሆኑን ጠቅሰው የሚገባው እርዳታ ድጋፍ ለሚያስፈልጋቸው ሰዎች ከመስጠት ይልቅ ለግለሰብ ድርጅቶች እየተሸጡና ታጣቂ ኃይሉን እየቀለበበት መሆኑን አስረድተዋል። ህወሓት ወደ ክልሉ የሚገባውን እርዳታ ለጦርነት ማዋሉ አልበቃ ብሎት ከገበሬ እህል እየቀማ ይገኛል በማለትም መረጃውን ያጋሩት ወጣቶች ተናግረዋል። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ከጤና ጉዳዮች ይልቅ የግል ፖለቲካ አቋማቸው ትልቁ ጉዳያቸው ነው ስትል ጋዜጠኛ ፍራንሲስካ ሮንቺን ተናገረች። ጣሊያናዊቷ ጋዜጠኛ እንደገለጸችው የዓለም ጤና ድርጅት ዋና ኃላፊው ዶክተር ቴዎድሮስ ከጤና ጉዳዮች ይልቅ ለግል የፖለቲካ አቋማቸው ቅድሚያ ትኩረት እንደሚሰጡ በተለያዩ ጊዜያት ከሚሰጧቸው መግለጫዎች መረዳት እንደሚቻል ግልጽ ማሳያዎች ናቸው ብላለች። ዶክተር ቴዎድሮስ መጋቢት 16 በጄኔቫ ተገኝተው በኮቪድ-19 እና በዩክሬን ቀውስ ላይ በሰጡት ጋዜጣዊ መግለጫ በምድር ላይ ከትግራይ የበለጠ አደጋ ላይ ያሉ ሰዎች የሉም ማለታቸውና እሳቸውም የትግራይ ተወላጅ መሆናቸውን ደጋግመው ሲናገሩ መስማት እጅግ ያሳዝናል ብላለች። እንደ ኮቪድ-19 ወረርሽኝና የዩክሬን ሁኔታ ምላሽን የሚመለከቱ አንገብጋቢ አጀንዳዎች ባሉበት ሁኔታ የግል ጉዳይ ማንሳት አግባብ አለመሆኑን የምትናገረው ጋዜጠኛዋ መግለጫው በኢትዮጵያ ያሉ ሰብአዊ ቀውሶችን ለማስታወስ ያለመ ከሆነ የዓለም ጤና ድርጅት ኃላፊው ሌሎች የተረሱ የአማራና የአፋር ክልል ሁኔታዎችንም ማንሳት ነበረባቸው ስትል ተችታለች። በአማራና በአፋር ክልል ያሉ ህዝቦች ከትግራይ ህዝብ ያነሰ ስጋት የለባቸውም ያለችው ፍራንሲስካ በህወሓትና በሸኔ ቡድን የአማራ ተወላጆችና ሌሎች ኢትዮጵያውያን ግድያ እየተፈጸመባቸው ነው ብላለች። ሆኖም ዶክተር ቴዎድሮስ ግን ስለዚህ ጉዳይ ለምን ትንፍሽ አላሉም ስትልም ጠይቃለች። በተጨማሪም ዶክተር ቴዎድሮስ በአማራና በአፋር ክልል በህወሓት ቡድን በደረሰባቸው ውድመትና ዘረፋ ወደ 3000 የሚጠጉ የጤና ተቋማት አገልግሎት መስጠት ሲያቆሙና በሚሊዮን የሚቆጠር ህዝብ ያለ አንዳች የሕክምና አገልግሎት ሲንከራተት አንድም ቀን ተናግረው አያውቁም ስትልም ገልጻለች። የዓለም ጤና ድርጅት ዳይሬክተር እንደመሆናቸው መጠን በሌሎች ኢትዮጵያውያንም ላይ የሚፈጸም እንዲህ አይነት ችግር ሊያሳስባቸው ይገባ ነበር ያለችው ፍራንሲስካ በቅርብ ጊዜ የወጣ ዘገባ እንደሚያመላክተው የአማራና አፋር ማህበረሰብ የጤና ሁኔታ አሳሳቢ እየሆነ መምጣቱንና በርካታ የጤና ተቋማት ከአገልግሎት ውጪ በመሆናቸው የህብረተሰቡን ጤና ለመጠበቅ ውስንነቶች መኖራቸውን እንደምታውቅ ተናግራለች። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፍቃዳቸው ለቀቁ። አቶ ተወልደ ከኃላፊነታቸው በይፋዊ መንገድ የለቀቁት ከጤናቸው ሁኔታ ጋር በተገናኘ እንደሆነ ታማኝ ምንጮች ለኢትዮ ንግድና ኢንቨስትመንት መድረክ ተናግረዋል። አቶ ተወልደ ከ6 ወራት ላለፈ ጊዜም ሕክምናቸውን በአሜሪካ እየተከታተሉ እንደሆነም ይታወቃል። አቶ ተወልደ አየር መንገዱን በዋና ስራ አስፈጻሚነት ለ11 ዓመታት የመሩ ሲሆን ለ37 ዓመታትም አየር መንገዱን አገልግለዋል። ትምህርት ሚኒስቴር የዩኒቨርሲቲ መግቢያ ፈተና ተፈታኝ ተማሪዎች ቅሬታን ተቀብሎ እንዲፈታ የሕዝብ እንባ ጠባቂ ተቋም አሳሰበ። ተቋሙ በ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተናን አስመልክቶ ለተቋሙ የቀረቡ ጥቆማዎችን መነሻ በማድረግ ጉዳዩን መርምሬያለሁ ብሏል። በተደረገው ምርመራ መሰረትም የፈተናዎች ኤጀንሲ የፈተና እርማትን አስመልክቶ ተማሪዎች ያቀረቡትን ቅሬታ በመቀበል ምላሽ መስጠቱን የገለጸ ቢሆንም የተቋሙ መርማሪዎች ለምርመራ ስራ በኤጀንሲው በተገኙበት ወቅት በርካታ ተማሪዎች ቅሬታቸውን ለማቅረብ በኤጀንሲው ቢገኙም ወደ ውስጥ ገብቶ ቅሬታን ለማቅረብ ሆነ ቅሬታቸውን ተቀብሎ ሊያስተናግዳቸው አልቻለም ብሏል። ከዚህም በተጨማሪ ተፈታኞቹ ቅሬታቸውን ለትምህርት ሚኒስቴር እንዲያቀርቡ ተነግሯቸው ያለው ተቋሙ ተፈታኞቹን ቅሬታቸውን ይዘው ወደ ትምህርት ሚኒስቴር በመሄድ ለማቅረብ ጥረት ቢያደርጉም በትምህርት ሚኒስቴር በኩል ጉዳዩ የሚመለከተው የፈተናዎች ኤጀንሲ ነው በሚል ቅሬታቸውን ሳይቀበል ቀርቷልም ብሏል። በዚህ ምክንያት ተማሪዎችና ቤተሰቦቻቸው ከተለያዩ የአገሪቱ ክፍሎች ቅሬታቸውን ለማቅረብ መጥተው ለእንግልት እንደተዳረጉ እንደሚገኙ የተቋሙ መርማሪዎች በቦታው በመገኘት አረጋግጧል በማለትም ያከለ ሲሆን ማንኛውም ዜጋ በመንግስት ተቋማት አገልግሎት አሰጣጥ ላይ ያለውን ቅሬታ ለሚመለከተው አገልግሎት ሰጪ ተቋም የማቅረብ መብት እንዳለውና ቅሬታ የቀረበለት አካልም ቅሬታውን ተቀብሎ ያለምንም ገደብ ምላሽ የመስጠት ግዴታ እንዳለበት የሕዝብ እንባ ጠባቂ ተቋም አስታውቋል። ይሁን እንጂ የፈተናዎች ኤጀንሲና ትምህርት ሚኒስቴር በአዋጅ የተጣለባቸውን ኃላፊነት ከመወጣት ይልቅ ቅሬታዎችን አጣርተን ጨርሰናል እና ጉዳዩ እኛን አይመለከትም በሚሉ ተገቢ ባልሆኑ ምክንያቶች የተማሪዎች ቅሬታን ለመቀበል ፈቃደኛ አለመሆናቸውን እና ሕግ መጣሳቸውን ተቋሙ ገልጿል። የሀገር አቀፍ የፈተናዎች ኤጀንሲ በኦንላይን ለቀረቡለት ከ20 ሺህ በላይ ቅሬታዎች ምላሽ የሰጠ ቢሆንም ለእነዚህ አቤቱታዎች የተሰጠው ምላሽ እንደቀረበው ቅሬታ አይነት በመለየት ሳይሆን ለሁሉም ቅሬታዎች ተመሳሳይ ምላሽ ማለትም ቅሬታው የታየ መሆኑን ብቻ የሚገልጽ ምላሽ መሆኑ ትክክል አለመሆኑንም የሕዝብ እንባ ጠባቂ ተቋም በምርመራ ግኝቴ አረጋግጫለሁ ብሏል። በሁለት ዙር በተሰጠው የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተና በተለይም የሁለተኛው ዙር ፈተና እርማት ላይ ስህተቶች የተፈጠሩ መሆኑን የሀገር አቀፍ ፈተናዎች ኤጀንሲ በምርመራ ሂደት ወቅት ለተቋሙ መርማሪዎች አጋልጧልም ብሏል። በተጨባጭ የእርማት ስህተት አለ በሚል ቅሬታ ካቀረቡ ተፈታኝ ተማሪዎች መካከል ድጋሜ እርማት በተደረገ ወቅት ስህተት የተፈጠረ መሆኑን ማሳያ ወይንም ማረጋገጫ መሆን የሚችሉ የማስተካከያ እርማቶችና ውጤቶች መከሰታቸው በእርማት ሂደቱ ላይ ችግሮች መፈጠራቸውን የሚያረጋግጡ ማስረጃዎች መሆናቸውን ተቋሙ አረጋግጧል። ፈተናው በሚሰጥበት ወቅት የጦርነትና የጸጥታ ችግሮች በነበረባቸው አካባቢዎች ፈተናው የወሰድን ተማሪዎች በልዩ ሁኔታ የዩኒቨርሲቲ መግቢያ ነጥብ ሊወሰንልን ይገባል በሚል የቀረበው ጥቆማ በሚመለከት የትምህርት ሚኒስቴር ጉዳዩን አስመልክቶ የሰጠው ምላሽ ከመልካም አስተዳደር መርሆች አኳያ ተገቢ ውሳኔ አለመሆኑን የሕዝብ እንባ ጠባቂ ተቋም ገልጿል። ኢዜማ ለውጡ በጠበቅነው ልክ አልሄድም ሲል መንግስትን ተቸ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት 2010 ዓ.ም በኋላ በኢትዮጵያ መጣ የተባለው ፖለቲካዊ ለውጥ በተጠበቀው መልኩ እየቀጠለ አለመሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ገልጿል። የኢዜማ ሊቀመንበር የሺዋስ አሰፋ ለውጡ በብዙ ኃይሎች ጥረት እውን ቢሆንም በተጠበቀው ልክ እየሄደ እንዳልሆነ ተናግረዋል። ሊቀመንበሩ ለውጡን በሚፈለገው መጠን ያልተሳካው ብዙ መሰናክሎች እንደሆኑ ገልጸው በአሁኑ የመጣው ለውጥ በተጠበቀው መጠን አለመሳካቱ አስደንጋጭ እንደሆነም አንስተዋል። የመንግስት ትንሹ ስራ ወይንም አስፈላጊነት መጀመሪያ ጸጥታ ማስከበር ቢሆንም ብልጽግና ፓርቲ ግን የጸጥታ ችግሮችን የሀገሪቱ መሰረታዊ ችግር ብሎ አለማካተቱን አንስተዋል። ኢዜማና ብልጽግና በዋናነት ልዩነታቸው ብልጽግና ጸጥታ ችግርን አቅልሎ በማየቱ እንደሆነም አቶ የሺዋስ አንስተዋል። ሀገርን ከውጭ ወራሪም ሆነ ከውስጥ ቦርቧሪም መጠበቅ የመንግስት ትንሹ ስራ ነው ያሉት ሊቀመንበሩ ልማትና ዲሞክራሲ አስተማማኝ ጸጥታ በሌለበት ሊታሰብ የማይችል ነውም ብለዋል። ከዚህ በፊት ሰው ተዘቅዝቆ የገደሉ ሰዎች ራሳቸው ጠቅላይ ሚኒስተሩ ጋር የተሞከረው የግድያ ሙከራ፣ ቢሾፍቱ ላይ የተገደለው የኢዜማ ተወካይና ሌሎችም ተጣርተው ተገቢ ፍርድ አለመሰጠቱ ወንጀለኞች እንዲበራከቱና ወንጀሎች እንዲበረታቱ እንደሚያደርግም ሊቀመንበሩ ጠቅሰዋል። ሱዳን በግዛቷ ውስጥ የሩሲያ ቅጥረኛ ወታደሮች የሉም ስትል አስተባበለች። የሱዳን መንግስት ማስተባበያውን ያወጣው የብሪታንያ፣ የአሜሪካና የኖርዌይ መልእክተኞች ዋግነር የተባለው ወታደራዊ ተቋም በሱዳን ውስጥ በተለያዩ ተግባራት ላይ ተሰማርቷል በማለት የጋራ መግለጫ ማውጣታቸውን ተከትሎ ነው። የምዕራብ ሀገራት መልእክተኞች እንደሚሉት ቡድኑ በሱዳን ውስጥ የተሳሳተ መረጃን በማሰራጨትና በህገወጥ የወርቅ ቁፋሮ ተግባራት ላይ ተሰማርቷል ብለው ይከሱታል። የሱዳን የውጭ ጉዳይ ሚኒስተርም ለዚህ ክስ በሰጠው ምላሽ መንግስት ይህንን ሪፖርት ሙሉ ለሙሉ ውድቅ ያደርገዋል በማለት አስተባብሏል። የሱዳን ባለስልጣናት ምዕራባውያኑ ዲፕሎማቶች ሀገራቸውን እየተካሄደ ካለው የሩሲያና የዩክሬን ጦርነት ጋር ለማያያዝ ጥረት እያደረጉ ነው ሲልም ክስ አቅርቧል። በቅርቡ የሱዳን ምክትል መሪ ጀነራል ሞሐመድ ሀምዳን ወይም ሀምቲ ወደ ሞስኮ ተጉዘው ጉብኝት ማድረጋቸው ይታወሳል። የሱዳን የረዥም ጊዜ መሪና የሩሲያ ወዳጅ የነበሩት ኦማር ሐሰን አልበሽር ከስልጣን ከተወገዱ በኋላ ወደ መሪነት የመጡት የሀገሪቱ ወታደራዊ መሪዎች ከሞስኮ ጋር ግንኙነታቸውን ቀጥሏል። አልበሽር ከስልጣን ከመወገዳቸው ከጥቂት ዓመታት በፊት በጥቁር ባህር የመዝናኛ ከተማ ሶቺ ውስጥ ከፕሬዝዳንት ቭላዲሚር ፑቲን ጋር በተገናኙበት ጊዜ ከአሜሪካ ከሚሰነዘርባት የጠብ አጫሪነት ድርጊት ሩሲያ እንድትከላከላት ጠይቀው እንደነበር ይታወቃል። አንድ አፍታዎችንን የዕለቱ ዜናዎቻችን በዚሁ ተጠናቋል። ጤና ይስጥልን።